ሴት በወንድ ላይ አትሰልጥን ይላል። እንዴት ነው አንቺ መጋቢ ሆነሽ የ church ባለራዕይ ሆነሽ ወንዶችን እንዴት ነው የምትመሪው?
እንዴት?
Church በወንድ ላይ፣ ሴት በወንድ ላይ አትሰልጥን ይላል መጽሐፍ።
አዎ።
እንዴት ነው አንቺ መጋቢ ሆነሽ፣ የቸርቿ መጋቢ ሆነሽ በወንድ ላይ የምትሰለጥኚው?
ይኸውልህ፣ እግዚአብሔር በሰጠኝ ጸጋ እያገለገልኩ ነው። እኔ እግዚአብሔር የቀባኝ በነፍሳትን በመናጠቅ አጋንንትን በአጋንንት ላይ ቀብቶኛል። እሱን አገልግሎት ሲጀምር በሱ ነው የጀመርኩት። በሱ ነው
እኔ የጠየኩሽ ጥያቄ እኮ በአንቺ ላይ ምን አይነት ጸጋ ይገለጣል አይደለም። በወንድ ላይ እንዴት
አጋንንት ላይ ነው የምሰለጥነው ነው እያለች ያለው።
እኮ church ደግሞ መሪ ከሆነች እኔም የቸርቹ አባል ከሆንኩ እኮ ወንድ ላይ ትሰለጥናለች ማለት ነው።
አይ።
ልክ ነው። እኔ አሁን ያሳሰበኝ ስልጠናው ሳይሆን ሶፊ፣ ቸርቹን ለማን ነው ኃላፊነት ሰተሽ የምትሄጂው? ወደ ውጭ ለምን process ላይ ስለሆንሽ?
ስንት ሰው ናችሁ? የቸርቹ አባል ስንት ናችሁ?
ብዙ ነን።
ምን ያህል ትሆናላችሁ?
ኧረ ብዙ ነን። ከ150 ከ200 ይበልጣል።
150 200 መደበኛ የአንቺ አባላት?
አዎ።
እኮ ለምን ተያይዛችሁ አያት ሙሉ ወንጌል አትገቡም?
አሁን ምን አለ መሰለ፣ ብዙ እኮ ነው።
አሁን አንቺ ከሙሉ ወንጌል
አሁን ሚዲያ ላይ እኮ የማታወራው ብዙ ነገር አለ።
ቆይ፣ ከሙሉ ወንጌል
ሶፊ፣ አሁን ሚዲያ ላይ ማውራት የማልፈልገው ብዙ ነገር አለ።
Okay፣ ባርከው አይደለም የላኩልሽ፣ ችግር አለ። በችግር ነው
እኔ ከዋናውማ ባርከው ነው የላኩኝ። ከዋናው ባርከው ላኩኝ። አያት ቤት ስቀይር ማለት ነው።
ወዴት ሂጂ ብለው ላኩሽ? ወዴት ነው ባርከው የላኩሽ?
ወደዚህኛው church ስገባ ባርከው ላኩኝ። ምክንያቱም አሁን ያለሁት ሌላ church ነው።
እኮ ወደ የትኛው church?
አሁን ያለሁት ሌላ church ነው። ከዛም
ገባኝ አይደለም? ከዛ በፊት ለምሳሌ አንቺ ካሳንቺስ ሙሉ ወንጌል ነበርሽ። ወደ አያት ስትመጪ ወደ አያት ሙሉ ወንጌል ለምን አላኩሽም?
አይ፣ እዛ እኔ አልገባውም።
ለምን አላኩሽም እኮ ነው።
እኔ አልገባውም።
አንቺ አልፈለግሽም
ያልገባው አልፈለኩም። አገልግዬ ማለፍ
ወይ ደግሞ እኔ የሚገባኝ ጸጋዋ እንዳይታፈን፣ ታፍኖ እንዳይቀር በደንብ ልቅቅ ብላ፣ አየህ፣ እኔ ገብቶኛል።
በቃ።
ጸጋዋ እንዳይታፈን ወታ ለመልቀቅ ነው።
አየር
በቃ ልክ ነህ። ጌታ በሚያውቀው ለምን መሰለ፣ እኔ ነፍሳት በመናጠቅ አጋንንት ላይ ነው የቀባኝ ብሎ ብያለሁ። አደባባይ ላይ ነፍሳትን ተናጥቄ ማምጣት እፈልጋለሁ። ለዚህ ነው እና እንወዳችኋለን።
ነብይት እንወድሻለን።
በጣም ነው የምወድ።
ከኋላሽ ያለችውም የገደል ማሚቱ
Prophetess ነው። እሷም prophet ትመስላለች። ድምጿ ጎርናና ነው።
የገደል ማሚቱ።
አቤት አንተ መቼም አሹፈ መቷል። አንተ በነ
አንተም ተብለሃል።
ገዝተሽ ታውቂያለሽ ዘይት?
አይ፣ ገዝቼ አላውቅም። እኔ ግን ገዝተው አምጥተውልኝ ያውቃሉ።
ተጠቅመሻል የተገዛውን አንቺ?
ገዝተው አምጥተው ያውቃሉ።
እኮ ተጠቅመሻል የተገዛውን ዘይት?
አዎ።
እንዴት ነው ሆነልሽ?
አይ፣ እኔ ልዩነቱን እኔ ምንም ሆነ አልሆነ አይደለም። ምክንያቱም ምንም እኔ የማምንበት አንድ ነገር አለ። እኔ ራሴ ኦሊቫ ዘይት ገዝቼ
አንቺ የተሸጠ ዘይት ነው፣ የተገዛ ዘይት አትጠቀሚም። በሰው ገንዘብ ከሆነ ችግር የለውም። በአንቺ ገንዘብ ከሆነ ነው የማይሰራው።
አይደለም፣ እንደዛ አላልኩም። ገዝተው አምጥተው
ታዲያ እነዛ ሰዎች ገዝተው አምጥተው ሰጡኝ ተቀባው አላልሽም እንዴ?
አዎ፣ ተቀብቻለሁ።
ታዲያ ላይሰራ ለምን ተቀባሽው?
እንዴ በቃ አንዳንዴ ሰው አምጥቶ ሲሰጥ የምትቀባው ነገር የለም። እንደዛ ነው የተቀባሁት እንጂ normal እውነት ጸጋው እዛ ላይ አለ ብዬ አልተቀባውም።
እና ፀጉርሽ እንዲያድግ ነው የተቀባሽው?
ኧረ ተው ሰፊ ተው።
ታዲያ ምንድን ነው ታዲያ ትርጉም? እኔ እኮ ቀጥታ ነው እኮ ማውራት ደስ የሚለኝ።
ቀጥታ ነገርኩህ።
እሺ ተቀባሽ፣ ምንሽ ተለወጠ?
ምንም ምንም ምንም።
ለስንት ቀን ተቀባሽ?
ኧረ ምን ለስንት ቀን ለስንት ቀን የለም። ወዲያው ነው እኮ ሰዎች ገዝተው እኮ እዩ ጋር ደርሰን መተን ነው ብለው ሰዎች ገዝተው እኮ ነው። ሙሉ ለሙሉ እኮ ስጦታ ሰጥተውኝ አይደለም። እጃቸው ላይ ያለውን እኮ የተቀባሁት።
ተካፍለሽ ነው?
አዎ።
አይ ትንሽ ነው የተቀባሽ፣ ሙሉን አይደለም።
ኧረ ሙሉ አይደለም።
ሙሉ ካልሆነማ እንትን አይልም። አንቺ ምን አይነት ሰው ነሽ? አንዳንድ ሰው እንዴት እንደሚገጥመኝ አላውቅም። እኔ እሺ Prophet፣ የክርስቶስ ሁለቱ ባህሪያት ምንድን ናቸው?
እ?
የክርስቶስ ሁለቱ ባህሪያቶቹ ምንድን ናቸው?
የክርስቶስ ሁለቱ ባህሪያቶቹ የመጀመሪያው አፍቃሪነቱ ነው።
አንድ።
ሁለተኛ ደግሞ ትሁት ነው።
ብዙ ሰው የሚሸወደውን ጥያቄ ነው Prophet የመለስከው። ብዙ ሰው ይሄን ነገር አይመልስም። በጣም ብዙ ቀን ጠይቄው ምን ለማለት ፈልገ ነው? አንደኛ ትሁት ነው ብለሃል፣ አንደኛ አፍቃሪ ነው። ምን ማለት ነው? አብራራ ውስጥ።
ያው ፍቅርን ከሰው አንጻር ወይም ደግሞ ሰዎች ፍቅርን ከሚያብራሩበት ግብ አንጻር ሳይሆን ፍቅርን ከመስቀሉ አንጻር ሕይወትን ከሰጠን በክርስቶስ ኢየሱስ ባገኘነው የዘላለም ሕይወት ያ እውነተኛ ፍቅር አጋፔ ፍቅር ይባላል።
Thank you። ትሁትነቱስ?
ትህትናው ደግሞ አምላክ የሆነው እሱ የሰው ባህሪን ለብሶ ስጋን ለብሶ በምድር የመገለጡ፣ ስለዚህ ለመጣበት ራዕይና ዓላማ እስከ ሞት ድረስ የታመነ ስለነበረ።
ስለዚህ የክርስቶስ ሁለቱ ባህሪያት ምንድን ናቸው?
አፍቃሪና ትሁት።
አፍቃሪና ትሁት። እስቲ ምንጭ ስጠኝ፣ መረጃ
እ
ማስረጃ ስጠኝ።
ማስረጃ ስጠኝ። እሺ፣ አንድ ስፍራ ላይ አነብልሃለሁ፣ ችግር የለውም።
ቆይ Prophet፣ እስከዛ እስኪ Prophet ትንቢተ አብድዩ ምዕራፍ 4ን አንብብልኝ እስቲ። አወቀው?
እኮ ላንብብልህ፣ ልክፈትልህ።
ምንድን ነው አንብብልኝ ያልኩህ?
ትንቢተ አብድዩ።
ምዕራፍ ስንት?
ምዕራፍ 4 ነው አልከኝ።
ቁጥር ስንት?
ቁጥሩን ንገረኝ። እሺ።
እሺ፣ አውጣው ምዕራፍ 4። ከዛ እናንተ copy link አድርጉ።
እሺ፣ ትንቢተ አብድዩ ምዕራፍ 4 የለውም።
ፈልግ።
No, ምዕራፍ 4 የለውም። ምዕራፍ 3 ብቻ ነው ያለው። ትንቢተ አብድዩ አይደለ? No፣ ምዕራፍ 4 የለውም።
እሺ፣ ምዕራፍ 3 ነው አንብበው። እሺ።
ምዕራፍ 1 ብቻ ነው ያለው። ምዕራፍ 1 ብቻ ነው ያለው። ትንቢተ አብድዩ ምዕራፍ 1 ነው ያለው። ከዛ ውጭ ምዕራፍ ምንም የለውም። ትንቢተ
ሶፋን ኧረ ያንተስ ከፋ፣ በእውነት ከፋ። እንዲህማ አይደለም፣ እንዲህ ልክ አይደለም። ከአንዳንድ እንደዚህ አይነት ነገር ውስጥ መግባት የለብህም። መረጋጋት ይኖርብሃል። ማለት አንተንም እንትን እንዳናጣ ብትረጋጋ ጥሩ ነው። እንዲህማ አታስጨንቃቸው። ምንም አያውቁም ብለህ እንደዚህ እንደዚህ ያሉ ጥያቄዎችን ማለት ረጋ እያረክ ብጠይቃቸው ደስ ይለናል። ኧረ ያንተስ ከፋ። ስሙት እስቲ በደንብ እና ደግሞ
ይሄ ነው።
በስልክ ደውለው ነው የሚመጡት አጋንንቶቹ።
የሚመጡት ስልክ ደውለው ነው። በብዙ ስልክ የሚታወቃል። ውጭ ያሉት ደግሞ በስልክ ይወጣል፣ መናፍስት ይወጣል። እዚህም ያሉት ሩቅ ሀገር ክፍለ ሀገር ምናምን ያሉት እንደዛ ነው የማገለግለው።
እግዚአብሔር ይመስገን፣ ደስ ይላል። በጣም በጣም። አሁን በዚሁ ስልኮን ታዲያ ይነግራሉ። አሁንም ከሰሙ
አዎ። ስልኬን ልንገራችሁ፣ 91920405።
ያዙ።
91920405።
ስለዚህ ማንኛውም ሰው በዚህ ስልክ ደውሎ ከአጋንንት እስራት ነፃ መውጣት ይችላል ነው።
Yeah፣ ይሄ በጣም አዎ። አሁን እየተደወለ ይመስለኛል። አሁን ራሱ
አሁን አትደውሉባቸው። መናፍስት ድሮም እኮ ምንም ጊዜ አያውቅም እኮ።
ጠፍቷል።
አሁን አትደውሉ።
Apostle ዶክተር አንዳንድ ሰዎች አቡና ላይ ሰይጣን አለ ይላሉ እና ያው ጥሩ አጋጣሚ ነው እንግዲህ በስልክ ሴጣን የሚያስወጣ ከተገኘ እንግዲህ አለ ለሚሉት ሰዎች ማረጋገጫ እንዲሆን እንግዲህ እዚህ ውስጥ ያሉ ማጋንንቶች
ከእናንተ ጋር ነው የሚደወለው።
እኔም እዚህ ላለን ቢወጣልን ደስ ይለኛል። እንደዛው ቢወጣልኝ
እንዴ
እፈልጋለሁ። ይቅርታ።
አንዴ ለ5 ደቂቃ ቢጸልዩልን ሶስት ሰባት እንዲወጣላ ሁሉም እንዲወጣለት ቢጸልዩ አሪፍ ነው። አንድ 5 ደቂቃ።
እኔ የጮኸልኝ ነገር የለም እስከ ዛሬ፣ ለዛ ነው ይቅርታ።
እስቲ ፓስተር ሶፊ
ምን እያልከኝ ነው?
የጮኸ ነገር የለም እኔ ውስጥ።
ፓስተር ሶፊ እንዲጸልዩልን 5 ደቂቃ እንዲጸልዩ ሰዓት ስጣቸው እስቲ ለ apostle 5 ደቂቃ ይጸልዩልን።
ቆይ፣ አይ እንደሱ አይደለም፣ እንደሱ አይደለም። አንዴ እንረዳቸው፣ አትደውሉባቸው። አንድ በአንድ ይወጣላቸዋል። ስለዚህ አንድ በአንድ አውሩ። አሁን አንዴ መናፍስቶች አንድ ላይ ካወሩ እንዴት ነው አንድ ላይ
እዚህ ላለ ነው መጀመሪያ ይውጣልን
እኮ አንድ በአንድ ትወጣላህ ታዲያ እንዴ? አንድ ላይ ነው እንደምትወጣው አኪለ?
ፓስተር ከአቤል ይጀምሩ አሁን ወይ ከአንተ ይጀምሩ፣ ከአንተ ይጀምሩ። ያ ባይወጣም
መናፍስት የለብኝ የት ነው? እኔ መናፍስት አስወጣለሁ እንጂ ከየት ነው ከእኔ የሚጀምሩ?
አይ እንዲሁ የጸሎቱ መርሃ ግብር ተካፋይ እንድትሆን ዝም ብሎ ከአንተ ይጀምሩ ወይ ተባረክም ብሎ ይጀምሩ። ከዛን አቤል እያለ ይቀጥሉ። እሳቸው 5 ደቂቃ ስጣቸው። ለአንተም ይጸለይል። ምን አሁን ኮስተር ያደረገ ነገር ምን እንደሆነ ምን እናውቃለን? እኛ የሆነ ነገር ይቀያይራል እኮ አንዳንድ ጊዜ ፓስተር ሶፊ ተረዳን እንጂ እኛም እኮ የለንም እንላለን፣ የለብንም ምንም የለብንም እንላለን። ግን አሁን ፊትን አንዴ ኮስተር አንዴ ሳቅ የሚያደርግ ነገር ራሱ መለየት አለበት።
አሁን ይህ ሰውዬ እንደዚህ በዚህ ሁሉ ህዝብ ፊት እኔ እንደዚህ ሲናገረኝ ምን ልለው እችላለሁ? አሁን ይሄን እኮ ቢሮ ብትመጣ እኔ ቢሮ ነበረ እንዴት እንደምመክርህ አሳይ ነበር እኔ። ስለዚህ አቤላ መጠየቅ ከፈለክ ዶክተርን ጠይቃቸውና ነፃ መውጣት እንግዲህ
የአንዳንድ ጴንጤዎች አጋንንት አለበት ብለው claim ያደርጋሉ እኔ ላይ እና ምናልባት እንደዚህ አይነት ነገር ለእነሱ ልብ ነፃነት ሲባል እንደ እርሱ የታዩት ነገር ካለ የተገለጠሉት ነገር ካለ ዛሬ እንግዲህ ነፃ የመውጣት ነገር
አሳነስከው እኮ። አንዳንድ ሰዎች ሳይሆኑ አጠቃላይ በሚባል ደረጃ ነው የሚልህና አንዳንዶቹ አሉ።
አይ አይደለም
ብሩኬ አጠቃላይ አትበል ብሩክ፣ ብሩክ።
አብዛኞቹ
እኔ ለምሳሌ አላልኩም።
ፓስተር ሶፊ አይልም። አሁን እዚህ ውስጥ ማትሉ ሰዎች እዚህ ውስጥ ማትሉ ሰዎች ክፈቱና ንገሩ።
እኔ ጴንጤ ነኝ።
ሶፊ ጀምርና ከዛ
እኮ እኔ አጋንንት አለበት አላልኩም አቤላን።
በቃ ያው አጠቃላይ
እኔ ጴንጤ ነኝ። እኔን አጨምረኝ እዛ ውስጥ።
እኔም አለበት አላልኩም። እንደውም በጥበብ የሚጠቀሙትን እያጋለጠ ነው።
ከገባሁበት ሰዓት ጀምሮ ትንሽ
አቤላ ቡና ትክክል ነው።
ብሩኬ መብት ነው። ይኸውልህ ብሩኬ
ያው ሁለተኛ ሰው ተገኘ።
ብሩኬ እኔን ራሱ የአጋንንት መፈልፈያ ነው ማለት ትችላለህ። እኔም personally አሁን አቤል ላይ ግን ብትለኝ እኔ አላየውም፣ አላቅም፣ የለም አጋንንት ጠቀምበታል ብዬ
አንተ ነህ ፓስተር ሶፊ አንተ ነህ ያልከው እና አቤላ አቤላ
ፓስተር ሶፊ ፓስተር ሶፊ አንተንም አንዳንዶቹ አንተንም አንዳንዶቹ አጋንንት አለበት ሲሉ ሰማለሁ።
ግን ይመስለኝ at least የኔ ቀይ አጋንንት ነው ይቀመጥ።
እዚህ ደግሞ ፓስተር አስማማው የእናንተ ትንሽ ይከብዳል አለ። እሱም አስገባውና ከቻለ የሚያስወጣልን ከሆነ የእናንተ ትንሽ ይከብዳል የሚል comment ሲሰጥ አይቼዋለሁ። ፓስተር አስማማው
በጾም ጸሎት ነው መሰለኝ የኛ እንትን
Comment ግን አንተንም ሲሉ ሰማለሁ። Apostle ከቻሉ እኮ እዚሁ live ብዬ ነው በስልክ ስላሉ እኔም
እሺ አንዳንዶች
የአቤላ ዛሬ መጨረሻው ይሁን ይችላል።
ተናግረዋል። እ? አቤላ
ጌታም ነፃ ያወጣዋል።
ብሩክ ብሩክ ግን አጠቃላይ ጴንጤ የምትለው አሁን እዚህ ምድር ላይ የፕሮቴስታንት እምነት ቁጥር ስንት ነው?
ፓስተር ነፃ ይወጣ። ዛሬ እግዚአብሔር እድል ሰጥቶታል።
ቆይ የፕሮቴስታንት እምነት ቁጥር ስንት ነው ብሩክ? አጠቃላይ ስትል
ጂሚ አለ እንዴ? ና ጂሚ። እሺ።
አጠቃላይ ስትል የፕሮቴስታንቱ ቁጥር ስንት ነው?
ወደ 45 ሚሊዮን።
ደረስን።
45 ሚሊዮን።
ባለፈው 30 ነበረ 15
ጊዜ እያበዛ አሁን ግማሽ
ኧረ 60 ነበር አቡና ቅርብ
ጨምረን
ብሩኬ
ጊዜ 60 ነው።
ወርዶ ነው።
እና አቤላ እናንተ አይነቱም ተጨምሮ
60 ሚሊዮን።
አክሊል፣ ኧረ ብሩኬ ስርዓት ያዝ፣ ስርዓት ያዝ ብሩኬ።
ብሩክ የምሩ ነው ተናዶ እያወራ ያለው።
አቤል
እኛ አይደለን እንደ ቲክቶክ ላይ ያለማመድ ነው።
አቤላ ቡናን የሚቃወሙ ሰዎች አቤላ ቡናን የሚቃወሙ ሰዎች account ቁጥር profile ላይ የሚያስቀምጡ ምናምን ያላቸው ሰዎች ናቸው አቤላ ቡናን የሚቃወሙት እንጂ ትክክለኛ
በደንብ
በተለይ አሁን የአባ ዮሐንስ ምናምን የሆነ ጊዜ ላይ ነው ዩቲዩብ ላይ ገብቼ ምንድን ነው እንትን ይሄ መንፈሳዊ ፊልም ምናምን ነገር በጣም ወድ ስለነበረ of course አሁን እወዳለሁ። እና ልክ ስገባ የበረሃው መናኝ የሚላየውና ከዛ እኔ በቃ የበረሃ አባት የሆነ በቃ የሆነ መናኝ የሆነ መነኩሴ ምናምን ታሪክ ነው የመሰለኝ፣ የቅዱስ አባት ታሪክ ማለት ነው።
ይሄ ነው አይደለም?
አዎ፣ አባ ዮሐንስማ እኚህ ናቸው አባታችን። እና ገባሁኝ። የበረሃው መናኝ ሲል ከፍቻ ያለው normal እንደዚህ እኚህ ሰው ናቸው። ከዛ በኋላ ጭራሽ እንትን መንፈስ እያስጮሁ በጣም ያስገረመኝ ነገር ከመንፈሱ ጋር በሚያወሩበት ሰዓት መንፈሱ ምን ይላል? ምንድነው ጻድቃን ሄጄ ነበር፣ አርሴማ ሄጄ ነበር፣ አልተያዝኩም። ደብረ ሊባኖስ ሄጄ ነበር፣ አልተያዝኩም። እርሱ ጋር ግን ስመጣ ማምለጥ አቃተኝ። እና የሆነ image building አለ ከደብረ ሊባኖስም ከምንም ከምንም እዚህ እኔ ጋር ስትመጡ በጣም እንትን ትላላችሁ። እና ቅዱስ ሚካኤልን በጣም ነበር የደነገጥኩት ልክ እንደዛ ሲሉ። ከዛ የሆነ መንፈሳውንም እየጮኸ እንትን እያወራ እዛው ምንድነው ስዕለ አድኖትን እየለጠፈች ቤት ውስጥ ምናምን አለ ማለት ነው መንፈሱ። እኔ የማውቀው ታሪክ አልነበረም። እንግዲህ አስቡት፣ ይሄ ለመጀመሪያ ጊዜ ሳየው ምን ሊሰማኝ እንደሚችል ትንሽ ቆየት ብሏል። እና ስዕለ አድኖትን ሲል ያንተን ስዕለ አድኖ ሲል ቀበል አድርገው ማለት ነው። Friend ምን ቢል ጥሩ ነው? አያችሁ ሲጠራው ራሱ ስዕለ አድኖ ብሎ ነው አለ። ቅዱስ ሚካኤልን ነው የምላችሁ። ስዕለ አድኖ ነው እሱ ራሱ ስዕለ አድኖ ብሎ ነው የሚጠራው። አረ እኔ
ነው አይደለ? ይኸው ይሸጣል። ካርኒውን እያየኸው ነው። ስዕል አድኖ የአባ ዮሐንስ ይኸው በካርኒ በደረሰኝ ይኸው ስንት ነው?
እንዴ ከራሱ ከዛው
$50 ነው። Okay, yes.
እንዲህ
50 ብር ነው መሰለኝ። 50 ብር።
እንዴ እኔ ቪዲዮ ላይ ብቻ እኮ ያለ መስሎኛል። ጭራሽ እንደዚህ official ነው እንዴ? ለካ ታዲያ የራሱን ሃይማኖት እየፈጠረ ነው ሰውዬው። እና በጣም የሚያስገርም ሰው ውጣት አለውና ሰይጣኑ። ሌላ የገረመኝ part ይቅርታ ግን ወደ በጣም ስለሚገርመኝ ነውና ያስምለዋል ማለት ነው ሰይጣኑን። እና እንግዲህ በቅዱስ ሚካኤል ስም በቅዱስ ገብርኤል ስም ምናምን እያለ ያስምለዋል። ከዛ ሰይጣኑ ይምላል በቅዱስ ሚካኤል እንዲያርገኝ፣ ቅድስት ድንግል እንዲታርገኝ፣ ቅዱስ ገብርኤል እንዲያርገኝ፣ ኢየሱስ ክርስቶስ እንዲያርገኝ ምናምን አለና ከዛ እንደዛ እንደዛ እያለ ማለ ማለና ማለት ነው አንድ ቀረው ማለት ነው አንድ ስም ሰይጣኑ። ከዛን ጸጥ አለ። ጥራው እንጂ ጥራው ጥራው ምን ትቆማለህ አለው ማለት ነው አባ ዮሐንስ። አረ ከበደኝ ይላል ማለት ነው። በቃ ሰይጣኑ መጥራት ከበደው የሆነ ስም አስቡት። የአምላካችንን ስም ጠርቶ የቅዱሳኑን የመላእክቱ ምናምን የእመቤታችንን ጠራና ከዛ በኋላ ሲያስጨንቀው ከዛ በኋላ ሰይጣኑን ቢል ጥሩ መጨረሻ ላይ አባ ዮሐንስ በፀጉሩ ሲኦል ይክተተኝ። ኧረ በስመ አብ ዘጋኝ ዘጋኝ። ከዛ በኋላ መብርሃነ በስመ አብ።
Prophet ቀለም ሙሉ ወንጌል prophet ትሾማለች እንዴ?
እንዴ እንዴት?
አይ መረጃ ስለሌለኝ ብዬ ነው።
Okay፣ መረጃ የለም።
ነህ brother፣ ከየት church ነው prophet የተባልከው?
እኔ ከኢየሱስ ክርስቶስ ትንሣኤ ምስክር ቤተክርስቲያን።
Okay፣ እዛ ቤተክርስቲያን ነው prophet የተደረግከው?
አዎ።
የቤተክርስቲያን YouTube ባለራዕይ ማን ነው?
እኔ ነኝ።
ራስን ነው የሾምከው አንተ።
አዎ።
አዎ።
ይቅርታ አድርግልኝ። አሁን Prophet ከሙሉ ወንጌል የለም ብለህ ላልከው ነገር፣ አዎ ሙሉ ወንጌል ቅጥቅጥ አድርጋ ታስተምራለች፣ ታስጠምቃለች።
ይመችህ።
ግን ምን አለ መሰለህ፣ እኔ ሙሉ ወንጌል ተጠመቅኩ፣ ተማርኩ፣ ደህንነቴን ሙሉን ነገርን የጨረስኩት ካሳንቺስ ሙሉ ወንጌል ነው እና by the way ሰው አይቀባም ቅባ
ቅድም አንተ መንፈስ ቅዱስ ገልጦልኛል አልክ። መንፈስ ቅዱስ ገልጦልኛል ይሄ ሰው back ያደርጋል አልክ። ከዛ በኋላ ቀጥሎ ምን አልክ? ይመስለኛል ይሄ ሰውዬ back ያደርጋል አልክ። አየህ፣ መንፈስ ቅዱስ የገለጠለት ሰው በመሰለኝና በደሳለኝ አያወራም፣ እርግጠኛ ሆኖ ነው የሚያወራው። ሐዋርያቱ፣ ነቢያቱ በብሉይ ኪዳን በአዲስ ኪዳን ያሉ ሰዎች ከጾታቸውም ከስማቸውም በላይ እግዚአብሔር ለነገራቸው ነገር ታምነውና አምነው ነው እግዚአብሔርን እርግጠኛ ሆኖ የተናገሩት። ሂድና መጽሐፍ ቅዱስን check አድርግ። ድንግል ስትወልድ አይቶ እኮ አያውቅም ኢሳያስ። ድንግል ትወልዳለች የሚልም ነገር ከዛም በፊት ሰምቶ አያውቅም፣ ከዛም በኋላ ሰምቶ አያውቅም። ነገር ግን የእግዚአብሔር መንፈስ ነቢይ ነውና እውነተኛ ጥሪ ያለውና ድንግል ከድንግል እንደሚወለድ ሲነግረው ድንግል ትጸንሳለች ወንድ ልጅም ትወልዳለች ሲለው አልተጠራጠርም። ላመነ እውነት ይመስለኛል በመሰለኝ በደሳለኝ ሳይሆን እርግጠኛ ሆኖ ድንግል ትጸንሳለች ወንድ ልጅም ትወልዳለች ብሎ በነቢያት መንፈስ በትንቢት መንፈስ ተናገረ። እናንተ ገምቶ አዳሪዎች፣ እናንተ የእግዚአብሔርን መንፈስ መቀለጃ ያደረጋችሁ፣ እርግጠኛ ነኝ ስልኩን ጥሎ አሁን ሽንት ቤት ገብቷል። ይሄ ሰው እርግጠኛ ሆኜ ነው የምነግርህ፣ ሽንት ቤት ገብቷል። ስልኩ አካባቢ ላይ ቢሆን አስችሎት unmute mute አድርጎ ሊሰማኝ አይችልም። ምክንያቱም የእውነትን መንፈስ መቋቋም ስለማይችሉ ማለት ነው። ቅድም እያየውክ ነበር፣ ደምሮ እዛ ጋር መዝሙር ከፍቷል፣ ነይ ነይ የሚል መዝሙር ከፍቷል። አንተ እዚህ ጋር
ጭራሽ ዘፈን ትላለህ። የትዝታው የፓስተር ትዝታው ሳሙኤል መዝሙር በቅርቡ የተዘመረ እየተባረክን ያለንበትን ወደ ኢየሱስ የሚያስጠገንን
እኔን
ጭራሽ ታወራለህ። ይኸውልህ ልንገርህ፣ ቆይ ፓስተር ትዝታው ሳሙኤል ድራማችን ገና በእነሱ ላይ ነው። መዝሙርን አንተ ዘፈን ትላለህ። እግዚአብሔር ይገስጽህ። እኔ አሁን ይህን ቦዲክን አይደለም ማውራው፣ ክፉ መንፈስ አለ በአንተ ውስጥ።
ይኸውልህ
መዝሙርን ዘፈን ትላለህ። እግዚአብሔር ይባለ።
ሙሌ አካሄዱን ልንገርህ አንዴ። እሱ ሀሳብ ጨርሶ አንተ ሀሳብ እንዲህ ካላደረግን ሙሉ ለሙሉ አይሆንም እና platform ኡ እንደሱ ስለማይፈቅድ ነው ሙሌ። እና ለአንተ እንደውም በጣም privilege እያረኩኝ ነው እንደ ወዳጅነታችንም ሙሌ ወዳጄ ስለሆንክ ለአንተ side አድርጌ ያለው እንደውም በብዛት ሌሎቹ አላወሩም፣ ማንም እንዲያወራ አላረኩም። ስለዚህ አንዴ አቤል ይጨርስ ሀሳቡን፣ ከዛ ደግሞ የአቤልን ሀሳብ ዜሮ ማድረግ መብት አለ፣ እንደፈለግክ የመናገር መብት አለ። Personal ነገር አልፈቅድም የማናችሁ ነገር ግን አስተምሮ አካሄድን ሆነ። ስለዚህ አንዴ አቤል ይጨርስና ከዛ አንተ ትቀጥላለህ ሙሌ። Thank you። ቀጥለ አቤል።
ህዝብ ነው ይላሉ። ህዝቡም ደግሞ ከተባለ የህዝበ ጴንጤ አይደለም። እኔ ጴንጤዎች ዘመዶቼ ናቸው፣ ወዳጆቼ ናቸው፣ ቤተሰቦቼ ናቸው። ምንም ጥያቄ የለው። ወንጌላዊ አማኞችን እወዳቸዋለሁ፣ አከብራቸዋለሁ፣ ወንድሞቼ ናቸው። Side ሊያዝ ካልኩኝ በእምነት ደረጃ side ሊይዝ የምችለው ወደ ወንጌላዊ አማኞች ነው። ምክንያቱም የኦርቶዶክስ እምነት ተከታይ አይደለሁም። ነገር ግን እውነት እውነት ነው። ኢየሱሶች ላይ የሰራሁትንም ቪዲዮዎች አላጠፏቸውም አሉ ለምስክርነት እንዲሆኑ ማለት ነው። ትምህርት ልዩነት ሊኖረን ይችላል። ልክ ነው። ትምህርት ልዩነት አለን። ያንን የትምህርት ልዩነት ግን በሰለጠነ መንገድ መነጋገር፣ ሐሳብን መተቸት፣ ሐሳብን መጣል፣ ሐሳብን ማንሳት፣ ወንድሞችን ግን ገንዘብ ማድረግ መጽሐፍ ቅዱሳዊ ነው። አሁን እኔ ለኦርቶዶክሶች የማሳየውን ፍቅርና ርኅራሄ አንዳንድ ሰዎች በቤታችን ላሉ ሐሰተኛ ነቢያቶች እንዳሳያቸው ይፈልጋሉ። ኢየሱስ የእግዚአብሔር ልጅ እኔ እውነተኛ እረኛ ነኝ ብሎ ራሱን ገልጧል። እረኛ የሆነው ክርስቶስ ደግሞ በጎቼ ሲል በጎች እንዳሉት የእርሱ የሆኑት ዳዊት በመዝሙሩ መጽሐፍ ምዕራፍ 23 ላይ ሲናገር እግዚአብሔር እረኛዬ ነው የሚያሳጣኝ የለም ብሎ እንደዘመረ የእግዚአብሔር እረኝነትን ኢየሱስ ክርስቶስ እኔ እረኛ ነኝ ሲል ራሱን በእረኝነት ገልጧል። እረኛ ግን በጎቹን የሚከልል የሚመግብ፣ በለመለመ መስክ የሚመራ፣ በረፍቷ ዘንድ የሚያሳርፍ ሆኖ ሳለ ልክ አይደለም ስል ትሰሙኛላችሁ። ልክ እሱ እንዳለው ትምህርቶቻቸው ላይ እጄን ቀስሬ ይህ ትምህርታቸው ልክ አይደለም ሲል በገባኝ በእግዚአብሔር ቃል እውነት ላይ ቆሜ ሐሳባቸውን በሐሳብ ስሞግት በመረጃ ስሞግት ታያላችሁ። ከሚስታቸው ውጪ ስለመማገጣቸው፣ ትዳራቸውን ስለመበደላቸው፣ በግል ሕይወታቸው ላይ አስተያየት ሰጥቼ አላቅም እስካሁን ድረስ። እንደዚህ አይነት አስተያየት ብንጀምር የሚተርፍ ሰው ስለማይኖር ማለት ነው። እንደዚህ አይነት ቪዲዮ እናውጣ፣ ቪዲዮ ይዤብሃለሁ፣ ፎቶ ይዤብሃለሁ ብንባባል የሚተርፍ ሰው ስለሌለ እስካሁን ድረስ ስሞግት የምታቆኝ በሐሳብ ነው እንጂ የየትኛውንም ሰው ጉድለት ለማውጣት ስጣጣር አትመለከቱኝም። በደፈናው ግን የትምህርታቸው ውጤት የቅድስና ችግር እንደሚያመጣ፣ በቅድስና እንደማይሄዱ፣ በጽድቅ እንደማይሄዱ፣ በእውነት እንደማይሄዱ እናገራለሁ። ምክንያቱም የተበላሸ ትምህርት የተበላሸ ሕይወት ውጤት ስለሆነ ማለት ነው። የተበላሸ ሕይወት የተበላሸ ትምህርት ውጤት ስለሆነ የትምህርታቸው ብልሹነት ሕይወታቸው ላይ እንደሚታይ ዝሙታቸውን፣ እርኩሰታቸውን ጠቅሼ ተናግሬ ሊሆን ይችላል። የማንንም ፎቶ ለጥፌ የማንንም ፎቶ አውጥቼ ግን እንደዚህና እንደዚህ የሚል ሀሳብ ስናገር ሰምታችሁኝ አታውቁም። በደፈናው ግን አመፅ ያለባቸውን ሰዎች ከአመፃቸው ተመለሱ ብያለሁ። ምክንያቱም መጽሐፍ ቅዱስ አመፀኛውን ኃጢአተኛውን የሚገስጽ ከእግዚአብሔር ሞገስን ይቀበላል ስለሚል አመፅንና ኃጢአትን መገሰጽ ደግሞ መጽሐፍ ቅዱሳዊ ስለሆነ ያንን አድርጌ አውቃለሁ። አሁን እዚህ ቤት ውስጥ ከ3,000 የምትበልጡ ሰዎች አላችሁ። ሙሉ ቀንን ኦርቶዶክስን ማናደዱን እንደ ወንጌል የሚያዩ ጀግና የሚሉት ሰዎች አሉ። ምንድነው ለእነሱ ወንጌል? ኦርቶዶክስን ማናደድ። ምንድነው ለእነሱ ወንጌል? የኦርቶዶክስን ስም ማብጠልጠል ነው ወንጌል ለነሱ። ወንጌል ግን ምንድን ነው? የምስራች ነው። የምስራቹ ደግሞ ኢየሱስ ክርስቶስ ስለ ኃጢአተኞች መሞቱ፣ በሶስተኛው ቀን ደግሞ ከሙታን መካከል በኃይል መነሳቱን ለዓለም ሕዝብ ሁሉ ማወጅ ነው እንጂ ወንጌል ሰዎች እንዲበሽቁ፣ ሰዎች እንዲናደዱ ማድረግ አይደለም። ከትዝታው ጋር ምንም አይደለም ያጋጨኝ። በርስት አንገናኝም፣ በሚስት አንገናኝም፣ በድስት አንገናኝም። የምንገናኝበት ጉዳይ የለንም። እኔና ትዝታው የተገናኘ ነው። የሄደበት approach ኡ ወንጌል ሳይሆን ወንጌልን ተገን ያደረገ ኦርቶዶክሳውያንን በማናደድ የሚገኝ የ promotion ስራ መስራት ነው የፈለገው። ለምንድን ነው እሱን የፈለገው? አሁን ከፊታችን ያለው ሚሊኒየም አዳራሽ ላይ የሚደረገው ዳንኪራ ላይ ብዙ ሰዎች ኦርቶዶክስ ጋር እልህ የተጋቡ አንዳንድ አላዋቂ ክርስቲያኖች ሄደው አዳራሹ ላይ እንዲዘሉና እንዲጨፍሩ ለማድረግ ነው። አለቅ። ህዝብ እየተራበ፣ ህዝብ እየተመጣ፣ እኔ ከዚህ በፊት ነግሬያቸዋለሁ። ህዝብ እየተራበ፣ ህዝብ እየተሰቃየ ኑና አዳራሽ ውስጥ ተሰብስባችሁ ላባችሁ እስኪንጠባጠብ ድረስ ዝለሉልኝ የሚል ጌታ የለም። እውነተኛ አምልኮ ብሎ ከዝማሬ የሚበልጥ አምልኮን አሳይቶናል ኢየሱስ። ሐዋርያቱም እውነተኛ አምልኮ ሲሉ እውነተኛ አምልኮ የታሰሩትን መጠየቅ፣ የታረዙትን ማልበስ፣ መበለቶችን መደገፍ፣ ወላጅ የሌላቸው ሕፃናትን ማብላት፣ ማሳደግ እንደሆነ የያዕቆብን መልእክት መጽሐፍ ምዕራፍ 1ና ምዕራፍ 2ን ገብታችሁ የተፈተነውን እምነት እንድታዩ እጋብዛችኋል። ያዕቆብ መጽሐፍ ምዕራፍ 1ና ምዕራፍ 2ን አንብቡ። ያ አምልኮ እያለ በሚሊዮን ብር የተከሰከሰበት ነገር አውጥተን ተሰብስበን፣ ለዚያውም ጧፍ ይዘን፣ ለዛውም ነጭ ልብስ ልበሱ ተብለን ነጭ ልብስ ለብሰን፣ ለዛውም ኦርቶዶክሶች የኛ ብለው የሚያስቡትን ዜማ ሰርቀን አናደናቸው የነሱኑ የባህል ልብስ፣ የነሱኑ ወግ፣ የነሱኑ ነገር ወስደን እነሱን በማናደድ ላይ የተመሰረተ ክብር ስጡኝ የሚለን እግዚአብሔር በሰማይም በምድርም ላይ የለም። እንደዚህ አይነት እግዚአብሔር፣ የእኛ እግዚአብሔር ለሰው ፊት የማያደላ እግዚአብሔር ነው። አሁን አንዳንድ ሰዎች ይመስላችኋል እና ስለሆናችሁ እግዚአብሔር ለሰው ፊት የሚያደላ የሚመስላችሁ ሰዎች አላችሁ። በፍጹም እግዚአብሔር ለሰው ፊት የሚያደላ አምላክ አይደለም። እግዚአብሔር አሁን ሙሌ የሚመስለው እሱ ለእግዚአብሔር ልብ በጣም የተጠጋ፣ እግዚአብሔር በጣም ቅርቡ፣ ሁሉም ኦርቶዶክሳዊ ከእግዚአብሔር የራቀ ነው የሚመስለው። በፍጹም ተሳስታል። ምናልባት አንተ ከእግዚአብሔር የራቅክ ልትሆን ትችላለህ። ማሳያው ደግሞ
የጸሎት ፕሮግራም አለኝ። እኔ አሁን እንትን
የሚጸልይ ሰው እንዳንተ አይነት character ካለው የማይጸልይ ሰው የተሻለ እንደሆነ ልነግርህ እፈልጋለሁ።
የጸሎት time አለኝ። የጸሎት time አለኝ። ልጸልይም ስለሆነ ነውና
እንደዚህ አይነት character የለም። የሚጸልይ ሰው ይኸውልህ የአምላኩን ሕልውና የሚያውቅ፣ የአምላኩን መገኘት የሚያውቅ፣ አምላኩን በጸሎት የሚያነጋግር ሰው ይኸውልህ ከአምላኩ ማናደድ የሚማር ነው።
እና የጸሎት time አለኝ። የጸሎት time አለኝ። ፓስተር በቃ አዎ፣ እዛ ጋር የጸሎት time አለኝ። ይኸው ፊትህን አለስልሰህ ምናምን እንትን እንደዚህ እንደ ፓስታ አታርግ። ፊትህን ኮስተር ብለህ አውራ። እውነት ያለው ሰው ኮስተር ብሎ፣ እውነት ያለው ሰው እንደኔ ጮክ ያለ ያወራል።
ቆይ ሙሌ እኮ ሂድ።
እሺ?
አሁን ይኸውልህ አቤል በ2 ደቂቃ ይጨርሳል። ከዛ አንተ ትቀጥላለህ። ጨርስ አቤላ፣ ቀጥል።
እና ሲጀመር
ከዛ ሙሌ ቀጥል፣ ትቀጥላለህ።
ጸሎት የሚጸልይ ሰው፣ እግዚአብሔር ጋር መገኘት ውስጥ የሚያሳልፍ ሰው ከአምላኩ የሚማር ሰው ነው። ከአምላኩ የተማረ ሰው ደግሞ የእግዚአብሔር መንፈስ መጽሐፍ ቅዱስ ሲናገር የሰላም መንፈስ እንጂ የሁከት መንፈስ አይደለም የእግዚአብሔር መንፈስ ይላል መጽሐፍ ቅዱስ። አሁን ሰዎችን እያወክ ነው እንጂ ሰላም እየሰጣቸው አይደለም። ድምፅህ እያወካቸው ነው። ንግግር approach ክ ያውካል። ቅድም ሰዎችን ለማናደድ የትዝታውን የተሰራ ዘፈን ከኋላ ከፍተክ አብረህ ስትደንስ ነበር። ይሄ እግዚአብሔርን የሚያከብር አይደለም። ዋጋ የከፈለላቸው ሰዎች ናቸው እዚህ ውስጥ ያሉት። 3000 ምናምን ሰው ይታየኛል። ዋጋ የከፈለለት ፕሮቴስታንት ነው ያለው እዚህ ውስጥ። ዋጋ የከፈለለት ኦርቶዶክስ ነው ያለው እዚህ ውስጥ። ዋጋ የከፈለለት ሙስሊም ነው ያለው እዚህ ውስጥ። ኢየሱስን ተቀበሉትም አልተቀበሉትም ለሁሉም ሰዎች ቤዛ ሆኖ በቀራኔው መስቀል ላይ የተሰቀለ፣ ለሁሉ በቅን የሚያስብ፣ ለሁሉ በቅን የሚፈርድ ጌታ ነው የኛ ጌታ። የሆነ ቡድን ይዞ የሚቋመር ቁመርተኛ እንዳይመስል አምላካችን። እግዚአብሔር ጻድቅ አምላክ፣ የፍቅር አምላክ ነው። ሲጀመር በጸሎት የቆየ ሰው ስርዓቱ ያስታውቃል፣ መንፈሱ ያስታውቃል። የሚያውክ አይደለም።
2 ደቂቃ ሞልቷል። ሞልቶ 2 ደቂቃ።
አልሞላም አቤ፣ እኔ ይዣለሁ እኮ ደቂቃ ሙሌ።
በቃ ፓስተር፣ የኔ ሰዓትና ይለያያል። እኔ እንጃ የክፍለ ሀገር ልጅ
አልሞላም። ይኸው ሰዓት ይዣለሁ፣ እውነት እውነት ሰዓት ይዣለሁ። ቀጥል አንዴ ይጨርስ አንዴ ሙሌ።
እና ጭራሽ ጸሎት አታውቅም። እውነቱን ልንገርክ፣ ምልክቱ ደግሞ ሰላም የለህም፣ እረፍት የለም። ሰዎችን ታግሰ መስማት አትችልም።
ለግለሰቦች ጥብቅና ትቆማለህ እንጂ ለጽድቁ ወንጌል አይደለም ጥብቅና የቆምከው። ይህ ደግሞ ከእግዚአብሔር ጋር ጊዜ ያለማሳለፍ ምልክት ነው። ኢየሱስ ክርስቶስ በልጅነቱ ልንገር፣ በ12 ዓመቱ መጽሐፍ ቅዱስ ሲናገር ይሰማቸውም ይጠይቃቸውም ነበር። ደግሞ የሚሰማ ከዛ የሚጠይቅ ከዛ የሚመልስ ጌታ ነበር በ12 ዓመቱ። አንተ ስንት ዓመት እንደሆነ አላውቅም። ለመጠቅለል ያክል ልጠቅልል፣ እሱ በልቶ
ጠቅልል ሀሳብህን፣ እሱም ይብላ።
በልቶ እስኪጨርስ። ምንድን ነው መሰላችሁ፣ እዚህ ሚዲያ ላይ ያላችሁ ክርስቲያኖች፣ ወንጌላዊ አማኞች ነገሮችን በቅንነት ይዩት። ሳታስቡ እልህ ውስጥ ገብታችኋል። አብዛኞቻችሁ ሳታስቡ
በቃ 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 ጨርሻለሁ። ምግቤን ጨርሻለሁ። በቃ።
ስድቤን አርቀሽ ነውሬን ሸፈንሽው፣ እማምላክ ባንቺ መቼም አላፍርም። ስምሽን ጠርቼ እጽናናለሁ፣ ሐዘኔን ባንቺ እረሳለሁ። መከራው በዝቶ ግራ ገብቶኛል፣ ድምፅሽን ልስማው ያረጋጋኛል። የሰው ሕይወቱ ብርቱ ሰልፍ ነው፣ ደስታና ሐዘን የማይለየው። በእጃችን ወድቋል ሲሉ ጠላቶቼ አመለጥኳቸው ስምሽን ጠርቼ። ሰው የዘራውን ያንኑ ያጭዳል፣ በቆፈረው ጉድጓድ እራሱ ይገባል። እናቴ እመቤቴ ብዬ ስጠራሽ ከመከራ ሁሉ ታወጭኛለሽ። ስድቤን አርቀሽ ነውሬን ሸፈንሽ፣ እማምላክ ባንቺ መቼም አላፍርም። ስምሽን ጠርቼ እጽናናለሁ፣ ሐዘኔን ባንቺ እረሳለሁ።